ደግሞ ይበቃኛል። ረጅም ጊዜያቶችን አሳልፌያለሁ በእንደዚህ አይነት ሁኔታ ውስጥ። አሁንም ያ ነገር እንዲቀጥል ምንም አይነት ፍላጎት የለኝም።
መላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ትናንትና በሩታ ደስታ ሁላችንም ስንደሰት ነበር ለተከታታይ 2 ቀናት ማለት ነው። እንግዲህ ዛሬ ደግሞ አብርሽ ረጋ ሰከን ብሎ ያው ምክርም እያዳመጠ ነው የሚገኘው። መልካም ነው። መልካም መልካም ምክሮችን መውሰድ ተገቢ ነው። ቀጣይ ህይወት ዘመንክን በማስተዋል እንድታስኬደው ማለት ነው። ስለዚህ ሩታ ጋር ሄዶ እንግዲህ መልሰን ሰላም እናውርድ፣ ይቅርታ አድርጊልኝ፣ ላጣሽ አልፈልግም ብዙ ነገሮች ብሏል። ነገር ግን ሩታ የማይሆን ነገር ነው፣ እኔ ቆርጫለሁ ብለዋለች። ከዚህም ባለፈ ቤተሰብ እንግዲህ አብርሽ እስቲ ደግሞ ሄደህ ለብቻዋ አናግራት ባላችሁ መሰረት አግኝቻታለሁ ብሏል። እኔ እዚህ ጋር ግራ ይገባኝ ማለት ነው። አብርሽ አንተ እኮ ማንም ህይወትክን እንደፈለገ ወደ ግራ ወደ ቀኝ የሚመራልክ አይነት ልጅ አይደለም። አንተ ለአቅመ አዳም ደርሻለሁ ብለክ ይመስለኛል ትዳር ያስከው፣ እንዲሁም ደግሞ ልጅ ፍሬውን ላይ ያገኘከው ባደርሴን ሁሉ ነገር አታገኘውም አይደለ እንዴ? ስለዚህ ህፃንነት ይብቃላለሁ እዚህ ጋር ማለት አጓጉል ህፃንነት ነው የምለው። ሩታ በጣም ትልቅ ሰው ሆና አይደለም በዚህ ልክ ማስተዋል ያላት፣ የልጅነት ማስተዋል ወይም ደግሞ አርቆ የማሰብ ብቃት ስላላት ነው። ስለዚህ አንተም ደግሞ ትዳር ያስከው እዚህ ደረጃ የደረስከው ራስህን በራስክ አጋዥ ሆነክ ቤተሰብን ልታስተዳድር ሚስትን ልታስተዳድር ይመስለኛል። ስለዚህ እንደዚህ አርግ እንደዚህ አርግ ላሉ ሁሉ የምታደርግ ከሆነ የጥፋትን መንገድ ለሚመሩ ሁሉ እጅ ትሰጣለህ ማለት ነው። ስለዚህ አብርሽ ሁልጊዜም ቢሆን በራስህ መወሰን፣ በራስህ የምታደርገው ነገር ማስተዋልን መልመድ መቻል አለብህ። ራስህን ችለህ መንቀሳቀስ መቻል አለብህ። ይህ ነገር የጎዳ ካሁን አይደለም ያኔ ነው። መጀመሪያ ጊዜ ላይ ከሩታ ጋር ሰበብ ተፈጥሮ ግጭት ምናምን በሚፈጠር ሰዓት ስትለያዩ ለተወሰነ ጊዜ ሮጠክ ያንተ መደገፊያ ምርኩዞች ሴቶች ነበሩ። ስለዚህ ከዛ እስራት መውጣት አለብህ። በራስህ ራስን ማስተዳደር ራስን ማቆም መቻል አለብህ። ሁሌም ቢሆን ሰዎችን መመርኮዝ፣ ሁሌም ቢሆን ከሰዎች ሀሳብ መጠየቅ ተገቢ አይደለም። ሁሉም ነገር አግባብ አለውና ማለት ነው። ስለዚህ ሩታ እንግዲህ ያው የጨከነችበትን ነገር ሁላችንም እናውቀዋለን። Maybe የጸባይ ልዩነት ቢያሳይ ወይም ደግሞ አብርሽ ተስተካክሎ ጥሩ የሆነ ስብዕና እያሳያት እስካሁን በራሱ ችግሮች ዙሪያ ጥሩ አድርጎ ቢሰራ ኖሮ ሩታ ገና ድሮ ወደ ህይወቱ ገብታ ሰላማዊ ህይወታቸውን ይቀጥሉ ነበር ማለት ነው። ነገር ግን እሷ ቅድም እኔ እንደሰማሁት በቪዲዮ ላይ ማለት ነው በንግግር ሳይሆን በተግባር ብለዋለች እና ምን ያክል እሷ የተግባር ነገር ዜሮ እንደሆነባት ብዙዎቹ በቃላት የሚነገሩ ነገሮች ወደ ተግባር እንዳልተቀየሩ ነው ያው የሚያስረዳው ንግግሯ ማለት ነው። አንተ ማድረግ ያለብህ ነገር ምንድን ነው አብርሽ? መቀየር ከፈለግ፣ ሰላማዊ ህይወት ከሩታ ጋር መቀጠል ከፈለግ፣ ይህን ትዳር ማዝለቅና ህይወቴ ነው ብለህ ማቆየት ከፈለግ በህይወትህ ውስጥ የሰራሃቸውን ስህተቶች ሁሉ ዳግመኛ ላትመለስባቸው ለራስህ ቃል መግባት አለብህ። በራስህ ላይ challenge መግጠም አለብህ አብርሽ። By the way ዛሬ አንተ ብቻህን በመምጣትክ እኔ በጣም ደስ ብሎኛል። እንደዛውም ደግሞ እንደምታየኝ ተረጋግቼ ነው የማወራው ማለት ነው። በዚህ ሰዓት ላይ እዚህ ቪዲዮ ላይ ሄርሜላ ብትኖር ኖሮ ምን ያክል እየተንጨረጨርን ይህን ቪዲዮ እንደምንሰራ I know። ስለዚህ ማለት ነው አንድ step ሰዎች ስላሉ ብቻ ሳይሆን አንተ የሚጠቅምህና የሚጎዳህን በደንብ ልታውቅ ይገባሃል። ሁሌም ሰዎች ወደ ግራ ወደ ቀኝ ሊዘውሩክ አይገባም ማለት ነው። ምክንያቱም አንተ ትልቅ ሰው ነህ። ምክንያቱም አንተ ባለትዳር ነህ። ምክንያቱም አንተ የልጅ አባት ልትሆን ነው። መቼ ነው እንግዲህ ህሊናና ቀልብ የምትገዛው? አሁን ነው። ስለዚህ ማለት ነው ጠፍቶክ አይመስለኝም፣ አመል ሆኖብክ ነው እንጂ ሴት ጋር የሚያስኬድ ምንም አንዳች ነገር የለም። ከሩታ ምንም የጎደለብህ ነገር የለም። ሲጀመር ሚስት እያለች አንድ ወንድ ወደ ሌላ ሄደ ማለት ይሄ መጨረሻ የሚያቆራርጥ የሚያለያይ ነገር ነው እና ሩታም እንለያይ ማለቷ አግባብ ነው በሷ አስተሳሰብ። እኔም እንደው በሩታ ቦታ ሆኜ ሳስበው ትክክል ነው። ለምን እቺ ልጅ የዛሬ ሳይሆን የነገ ህይወቱ ያሳስባታል። ከምንም በላይ ሴት ልጅ ባሏ ታማኝ ሲሆንላት፣ ጨዋ ሲሆንላት ነው ደስተኛ የምትሆነው። ስለዚህ ይህ ነገር መሀል እስካለ ደስተኛ ሊያደርጋት አይችልም። ሌላ ምንም ችግር ኖሮባት አይደለም። ዛሬ አንተ ያልካትን ነገር ሁሉ መፈጸም ያቃታት ይቅርታውን ተቀብያለሁ ብላለች ቤተሰብ by the way ማለት ነው። ነገር ግን ተመልሰን እንደ ድሮ አንድ ላይ የመሆን chance የለንም፣ እንፋታ እያለችው ነው። እንግዲህ የሩታን ሀሳብ የሚያስቀይር የሆነ ነገር ይከሰታል ብዬ አስባለሁ።
የሚለያዩ ነገር እንጃ እንደ ሩታ መቁረጥ ይለያያሉ ነው የሚያስብለው። ነገር ግን ደግሞ እስቲ ትልልቅ ሰዎችም አሉ። ሩታም ደግሞ ምናልባት የአብርሽ መለወጥን በተግባር ካየች የሆነ እንቅስቃሴ ታደርጋለች ብዬ አስባለሁ። ግን ደግሞ ነገ ነው የፍርድ ቤት ቀጠሯቸው። ምን ሊከሰት ይችላል ፈጣሪ ነው የሚያውቀው። ለማንኛውም ቤተሰብ ማለት ነው ይህን ያህል ምክር ያስፈልገዋል ብዬ አላስብም። አብርሽ በህይወት ውስጥ የሚጎዳው ትዳሩን የሚሰባብርበትን ነገር ለይቶ ሊያውቅ ይገባል። ህይወቱን ማን ነው በዚህ ልክ እየተጫወተበት ያለው? እኔ ስለምንድን ነው በዚህ ልክ ሌሎች በእኔ ህይወት ውስጥ እንደፈለጉ እንዲፈነጥዙ የፈቀድኩላቸው ብሎ የራሱን ህሊና ወደ ራሱ በመለሰ ሰዓት ይገባዋል ብዬ አስባለሁ። ነገር ግን ሁሉ ነገር ሳይረፍድ ነው መሆን ያለበት። ጅብ ከሄደ ውሻ ጮኸ እንዳይሆን ሩታን ሳታጣት በፊት አንተ ማድረግ ያለብህን ነገር እወቅ። ሚስትህን ታውቃታለህ ከኛ በላይ። በሚያስገርም ሁኔታ ግን አብርሃም አያውቃትም። እኛንን እያወቅናትም የተረዳናትም ሩታም ማለት ነው። ይሄ ደግሞ በጣም የሚገርም ነገር አለው ማለት ነው ውስጡ። እናም ቤተሰብ እንግዲህ ምናልባት የሆነ ነገር ይፈጠራል ብዬ አስባለሁ። ጋሽዬም ደግሞ ያው ከልጃቸው ጋራ መጥተዋል ማለት ነው፣ ከቡዜ ጋራ። የሩታ አንዳች ጥፋት አልታያቸውም። እኛ እንዳየነው እይታ ነው እያዩ ያሉት። እናም ልጅ አስተሳስሯቸዋል አይለያዩም እያሉ ነው። እንግዲህ አዲስ ነገር ተከስቶ አብርሽ ጋር በተለይ እኛ ለውጥ እንፈልጋለን። እኛ አብርሽ ጋር ለዛሬ ሄርሜላን ስለተዋት አይደለም ሩታ ይቅርታ አድርጋ የምትመለስለት፣ እስከ መጨረሻው ከሴቶች ጋር ያለውን አቋም ሊያስተካክል ይገባል። ምክንያቱም ይሄ ህይወት ነው። ምክንያቱም ነገ የሚወለደው ልጅ የአባቱን ማንነት ሲያውቅ እንዳያፍርበት ሊሆን ይገባል። ለልጁ መልካም ነገር የሚያስቀምጥ አባት መሆን አለበት። ቤተሰብ ማግባት ስም ብቻ ከሆነ ይቅር፣ ምን ይሰራል? ስታገቡ ባለትዳር ስትሆኑ ኃላፊነት ትወስዳላችሁ። በኃላፊነታችሁ ውስጥ ደግሞ ብዙ የምታሳያቸው ስነ ምግባራቸው በጣም የተሟላ ነገሮች ለልጆቻችሁ ያስፈልጋል። ስለዚህ ሩታ የዛሬው ሳይሆን እያሳሰባት ያለው የነገ ህይወቷ ነው። ለዛም ነው እንደዚህ አይነት ቆራጥ ውሳኔ እያሳየች ያለችው። ግን በሂደት አብርሃም ጠንካራ ከሆነ ብዙ ነገር ሊያሳይ ይችላል። By the way ሁልጊዜም ሰዎችን ምክንያት ማድረግ አያስፈልግም። በምንም ነገር ምክንያት አታርግ ነው ልል የምወደው አብርሃም ማለት ነው። ምክንያቱም ሩታን የጠመዘዟት የቀየሯት ምናምን የሚሉ ነገሮችን አንስቷል። ሩታ በዚህ ልክ አይደለችም፣ ሩታን አውቃታለሁ እያለ ነበረ። By the way አብርሽ አንድ ያልገባክ ነገር አለ። ሴት ልጅ በጣም ታግሳ የመጨረሻ ደረጃ ስትደርስ የምታሳየው ባህሪ ልክ ሩታ እያሳየች ያለችውን ባህሪ ነው። ለምን መሰለህ? በተቻላት አቅም ትዳሯን ፍቅሯን ላለማጣት ብዙ ትንገጫገጫለች፣ ብዙ መሰናክል ታሳልፋለች። ነገር ግን ተስፋ የሚያስቆርጥ ደረጃ ስትደርስ ደግሞ አንገቷን አትጠመዝዝም፣ ቀጥታ ወደፊት ነው የምትሄደው። ስለዚህ ተስፋ እንድትቆርጥም በአንተ ላይም ምንም አይነት የሆነ የምትተማመንበት ነገር እንዳይኖራት ያረግከው አንተ ነህ። ይህንን አምነህ ተቀበል። ሌሎችን ሰዎች ምክንያት አታድርግ ልል ነው የምወደው። ሩታ በዛ ላይ ደግሞ በሰዎች ነገር የምትንቀሳቀስ ሴት አይደለችም። በራሷ አስተሳሰብ የምትመራ ትክክል ነው አይደለም፣ ይጎዳኛል፣ ይጠቅመኛል ብላ የምታነጻጽር ናት። ስለዚህ ሰዎችን ምክንያት ማድረግ የለብንም። ሩታ ሲጀምር ማን አላት ከፈጣሪ በቀር አጠገቧ አብርሃም? 9 ወር ሙሉ እኮ አንተ አላየሃትም ሚስትህን። 9 ወር ሙሉ እኮ የዚችን ልጅ የእርግዝና ውጣ ውረድ ጊዜያቶችን አብራት አልተካፈልክም። አሁን አባት ብቻ ለመባል ምን ዋጋ አለው? እበትም እኮ ትል ይወልዳል አይደለም እንደ ቤተሰብ። ስለዚህ አብርሽ መቀየር ከቻልክ በህይወትህ ውስጥ በጣም ብዙ ነገሮች ቀይረካል። እድሜ ለሩታ ፈጣሪ እሷን ሰጥቶህ ነበር፣ አንተ አላወክበትም እንጂ። ግን በዚህ የህይወት ለውጥ ውስጥ ስትራመድ ያላስተካከልከው ነገር በትዳርህ ጉዳይ ላይ በምን መልኩ ትዳርህን respect አድርገህ መቀጠል እንዳለብህ ነው ያላወቅከው። አየክ፣ ለብዙ የህይወትህ መሸጋገሪያ ድልድዮች ብዙ መስዋዕትነት እንደከፈልክ ለትዳርህ ደግሞ መክፈል ያለብህ መስዋዕትነት አልከፈልክም። ሚስትን እንደሚያዝ እንዳለብህ ከሴቶች ጋር ያለህ ቅርርብ በምን ልክ መገደብ እንደነበረብህ አታውቅም። እናም የሰራናቸው ጥፋቶች በእውነት ስለሆነ እውነት ለመናገር ይቅርታ የሚያሰጡ አይደሉም። እንደኔ እኔ በዚህ ልክ የኔ እንጃ አስባችሁታል። የኔ የምትሉት ሰው ከሌላ ሴት ጋራ በዛ አይነት እንዳየናቸው አይነት አብሮ ቁጭ ብሎ ጭኑ ላይ ቁጭ ብላ ምናምን አንገት ስር ገብቶ መሳም፣ ግንባር መሳም ምናምን በጣም የተለየ ቅርርብ ማሳየትን ማንኛውም ሴት አጨብጭባ የምትቀበለው ይቅርታ የምታሰጠው ጉዳይ አይደለም። ከዛ በኋላ ባሏን ማመንም አትችልም። እዛ ደረጃ ነው የምትደርሰው። እና የሰራው ስራን እንደ ቀልድ እንዳታየው ልል እወዳለሁ። ለዘላለምክ ማትደግመው ስህተት ቢኖር እሱ ነው፣ በህይወት እስካለክ ማለት ነው። ከዛ ባለፈ ሩታ ከማንም ጋር ምርኩዝ ሆና የምትመጣ በሰዎች ሀሳብ ድልድይ ሆና የምትሸጋገር አይደለችም። ጥሩና መጥፎን በደንብ ለይታ የምታውቅ ነች። ምክርም አያስፈልጋትም ሲጀመር። እና ያለው ነገር እንግዲህ ለጊዜው ሩታ ጉዳዩን አልቀበልም፣ ነገ የፍቺውን ወረቀት ፈርመህ ጠብቀኝ ብለዋለች። በዛ ላይ ደግሞ በዚህ እርግዝናዋ ላይ ወጣ ውረድ መምጣት መሄዷ እኔ ትንሽ ከብዶኛል። ቢሆንም ያው ወላድ ሴት ልትሆን የተዘጋጀች ሴት እንቅስቃሴ ይጠቅማታል። በእርግጥ አይጎዳትም፣ ግን በዚህ ልክ መንገላታት አለባት ብዬ አላስብም። እናንተ ቤት ድረስ ከምትጠሯት ይልቅ እናንተ እሷ ጋር ብትሄዱ ተመራጭ ነው ብዬ ነበር የማስበው። ለማንኛውም ቤተሰብ ጊዜ ለኩሉ፣ ነገ ደግሞ ምን እንደሚፈጠር አናቅም። በህይወት ውስጥ መቼስ ሰከንድ micro second ዋጋ አላት። እኛ ሁላችንም በጉጉት የምንጠብቀው አብርሃም ስህተቶቹ በደንብ ተንትኖ ምን ነክቶኝ ነው ብሎ ህይወቱን አስተካክሎ እንዲመጣ ነው የምንፈልገው፣ ሌላ ምንም አይደለም። ሩታም እኮ የምትጠብቀው ሙሉ ለሙሉ የአብርሃምን መለወጥ ነው። በተለይ በዚህ በሴቶች ጉዳይ በቃ ሌላ ነገር አይደለም። እስቲ እኛ እንደተረዳናት ምናለ አብርሃም ቢረዳት እንጂ ለጊዜው በቃ ይቅርታ ምናምን ብሎ አለባብሶ ከዛ በኋላ ወደ እርቅ መውረድን እሷ አትፈልግም። ተረዳን አብርሽ፣ እኛ ሚስትህን በዚህ ልክ ተረድተናታል። ለማንኛውም ወገኖቼ እንግዲህ የዛሬው በሩታና በአብርሽ መካከል የተፈጠረው ይህን ይመስል ነበር። ማርኬ በተቻለው መጠን ሊያስማማ ሞክሮ ነበር። ምን እንደነካት አላውቅም ሲል ነበር። ማርኬ አዲስ አትሆንብን፣ ሩታ ምንም አልነካትም። ሩታ የአብርሽ ሁኔታ ነው ፈርታ ከትዳሯ ውጪ እንድትሆን ያደረጋት። ሌላ ምንም የነካት ነገር የለም። አንተም ታውቃለህ፣ audience ም ያውቃል። ለማንኛውም ቤተሰብዬ እንግዲህ በተለያዩ ቤቶች የተለያዩ ቪዲዮ ተለቆ ነበር። ለዛሬ በሩታና በአብርሽ ቤት የተለቀቀውን ቪዲዮ ነው ሀሳብ የሰጠውበት። ስለነበረን ቆይታ ክብረት ይስጥልን። እንግዲህ ቸር ወሬ ያሰማን። አዎ ቸር መመኘት መልካም ነው። ሰላማችሁ ይብዛልኝ።